ሰላም፣ ከሁሉ ፊልም ነን። ዛሬ How to Be Really Bad የተሰኘውን የጀርመን ኮሜዲ ፊልም እናያለን። Like፣ share፣ subscribe በማድረግ ቻናላችንን ይደግፉ። እንኳን ወደ ሴኡል በደህና መጣችሁ። ይህ ሰው ጀርመን ውስጥ ትልቅ ህንፃ ያለው ፎቅን አስገንብቷል። ህንፃው አናት ላይ ልጁን አስቀምጧታል። አባቷ ዴቪል እንደ መደበኛ ሰው ከሰዎች ጋር ተቀላቅሎ ነው የሚኖረው። ልጁን ገሃነም ውስጥ አስቀምጧታል። ሊሊታ የዴቪል ልጅ ናት። ከሰዎች ጋር ተቀላቅላ እንድትኖር አይፈቅድላትም። ሊሊታ ሰዎችን ወደ ሲኦል የምታመጣበትን ትምህርት እየተማረች ነው። ክፍሏ ውስጥ የሚያስተምራትን መምህሯን አስረዋለች። አባቷ መጥቶ በመንፈስ ኮምፒውተሩን ይዘጋዋል። አለመማሯ አስጨንቆታል። እውቀቷን ለመፈተን ጥያቄ ይጠይቃታል። ሊሊታ የሚያምርና ውድ የሆነ ቀሚስ በኃይሏ ቀይራ ታሳየዋለች። ጓደኞቿ ይህንን የሚያምር ውድ ቀሚስ ሲያዩ እንዲኖራቸው ይመኛሉ። ብዙዎቹ ብር ስለሌላቸው ለመስረቅ ይገፋፋሉ። አባቷ ዴቪል በሀሳቧ ይገረማል። ቢሆንም ግን ይህ ከሰዎች ጋር ለመኖር በቂ አለመሆኑንና ምንም የሆነ የነሱ ኃይል ሰዎች ላይ እንደማይሰራ ይነግራታል። ያን ቀን ማታ ሊሊታ አባቷን ከሰዎች ጋር ለሙከራ ያህል ለአንድ ዓመት እንድትኖር ትጠይቀዋለች። ዴቪል ይስማማል፣ ግን ሁኔታዎችን እሱ እንደሚመርጥ ይነግራታል። ሙከራ የሚደረግበትን ቤተሰብና በአመቱ ፋንታ አንድ ሳምንት ብቻ ይሰጣታል። በሚሰጣት አንድ ሳምንት ውስጥ ሁሉም ነገር ሰላም ከሆነ ከሰዎች ጋር እንድትኖር እንደሚፈቅድላት ቃል ይገባላታል። ይስማማሉ። በቀጣዩ ቀን ዴቪል ልጁን ይዞ ወደ መረጠው ቤት ይሄዳሉ። ትንሽ ወደ ሆነችው ከተማ እሱ የመረጣቸው ቤተሰቦች ወዳሉበት ይወስዳታል። በጣም ጥሩ ቤተሰብ እንዳገኘላት ያሳውቃታል። በመንገድ ላይ ሳሉ ማለት ያለበትን ሁሉ ይነግራታል። ዴቪል ጥቁር ኳስ ያበረክትላታል። ከፍታ ታየዋለች። የስሜቷን መጠን የሚለካ ነው። ሁሌም ጥቁር ሆኖ መቆየት እንዳለበት ይነግራታል። ሊሊታ ወደ ተመረጠላት ቤተሰብ ደርሳለች። ቤተሰቦቿን ትተዋወቃለች። ምንም አልተመቻትም፣ አልወደደችውም። ሁሉም አትክልቶችን ለመብላት ተሰብስበዋል። አትክልቶቹ እዛው አባታቸው የሚያሳድጋቸው ናቸው። ከተመገቡ በኋላ ሁሉም ጠረጴዛውን ለቆ ይነሳል። ግሬታ ሳህኖቹን ሰብስባ ታነሳለች። ሊሊታ እንድትረዳት የሸክላ ሳህኖቹን አሳልፋ ትሰጣታለች። ሊሊታ ሳህኖቹን በቆመችበት ትለቃቸዋለች፣ ይሰበራሉ። እንድትረዳት መጠየቋ የእሷ ጥፋት እንደሆነ ለሊሊታ ትነግራታለች። እናትና አባቷ የተሰበረውን ዕቃ ሲያዩ የጥሩ ዕድል ምልክት እንደሆነ ይነግሯቸዋል። ሁለቱ ሴቶች ወደ ክፍላቸው ገብተዋል። ሊሊታ ግሬታን መጠየቅ ትቀጥላለች። ስለ ጓደኞቿ እጽና አልኮል ትጠቀም እንደሆነ ትጠይቃታለች። ግሬታ አንዱንም እንደማታውቅ ትመልሳለች። ሊሊታ የግሬታን የልብስ ሳጥን መፈተሽ ጀምራለች። ከልብሶቿ መሃል የአንድ ወንድ ብዙ ፎቶዎች ሳጥኑን ሞልተው ታያለች። ስትመጣባት የሳጥኑን በር ዘግታ ትቆማለች። ግሬታ መልካምና ጥሩ ልጅ እንደሆነች እያየች ነው። ሁለቱ ሴቶች ወደ ትምህርት ቤቱ ባስ በሩጫ ይሄዳሉ። ባስ ውስጥ የክፍላቸው ቆንጆ ሴቶች ሽቶ እየተቀቡ ታያለች። ግሬታ ባስ ውስጥ ስትገባ ሲያዩ ይሰድቧታል። ግሬታ ምንም እንዳልተፈጠረ አልፋቸው ትሄዳለች። ሊሊታ ዝም ብላ ማለፏ ገርሟታል። ቀጥሎ ኤዲ ይመጣል። የትምህርት ቤቱ ተጠሪ ልጅ ነው። ባስ ውስጥ ገብቶ ግሬታ ጸጉር ላይ ማስቲካ ይለጥፍባታል። ሊሊታ ይህንን ስታይ ቆንጆቹ ይዘውት የነበረውን ሽቶ ተቀብላ አፏ ውስጥ ጨምራ ኤዲ ጸጉር ላይ በላይተር እሳት አድርጋ ትረጭበታለች። ኤዲ በንዴት ቁጭ ይላል። ጸጉሩን ለመሸፈን ጓደኛው ያደረገውን ኮፍያ ይቀማዋል። ባስ ውስጥ ያሉት በሙሉ በድንጋጤ ያዩዋታል። ባሱ ትምህርት ቤት ደርሶ ይወርዳሉ። ሁሉም ተማሪ መግቢያው ላይ ተሰብስቦ ያያሉ። የክፍላቸው ልጅ ሳሙኤል ጣሪያው ላይ ቁጭ ብሎ እያጨሰና የትም አልሄድም እያለ መሆኑን ያያሉ። የትምህርት ቤቱ ተጠሪ ወዲያው እንዲወርድ ያዘዋል። ሳሙኤል አጭሶ እስኪጨርስ እንዲጠብቅ ይነግሯል። ቆይቶ ይወርዳል። ሁሉም ተማሪ ወደ ውስጥ ይገባል። ሁሉም ተማሪ ለፈተና ይቀመጣል። ሳሙኤል የፈተና ወረቀቱን እርግብ ሰርቶ መምህርቷ ጠረጴዛ ላይ አስቀምጦ ይወጣል። ቆይቶ ሊሊታ ታብሌቷን አውጥታ ትኮርጃለች። ፈተናውን ጨርሰው ሁሉም ተቀምጠዋል። ግሬታ የሊሊታን ወረቀት ስትመለከት መልሶቿ ስህተት ናቸው። ግሬታ የፈተና ወረቀቷን ጨምድዳ ትበለዋለች። ፈተናውን እንዳትወድቅ ትታደጋታለች። ፈተናውን ጨርሰው ክፍላቸውን ለቀው ይወጣሉ። ግሬታ እና ሊሊታ መንገዱ ላይ የሚሄደውን ልጅ ያዩታል። ግሬታ የምትወደው ልጅ ነው። ካርሎ ይባላል። ትምህርት ቤት ውስጥ ይሰርቃል። ትርፍ ጊዜውን ደግሞ ዲጄነት ይሰራል። ሊሊታ ሄዳ ታወራዋለች። ለ3 ቀን ግሬታን እንደወደዳት ካስመሰለ እንደምትከፍለው ትነግረዋለች። ይስማማሉ። ካርሎ ወዲያው ግሬታን ያወራታል። ቆይቶ ሊሊታ ወደ ሳሙኤል ሄዳ ሲጋራ እንዲሰጣት ትጠይቀዋለች። እዛው ኤዲና ጓደኞቹ ይመጣሉ። ሳሙኤል የሰረቀውን ሰዓት እንዲመልስ ይነግሩታል። ሁለቱ ጓደኞቹ ሳሙኤልን ሊቀበሉት ሲጠጉት ግንቡ ላይ ተፈናጥሮ ጣሪያው ላይ ይወጣል። ሊይዙት አልቻሉም። ሊሊታ ትስቃለች። ኤዲ ጓደኞቹን እንዲመቷት ያዛቸዋል። ኤዲ ቅድም ባደረገችውና በሳቋ በጣም ተናዶ ነበር። ሊሊታ የምልክት መስጫ ፖሉን ነቅላ ትመታቸዋለች። ሮጠው ያመልጣሉ። በመንገዱ ላይ ያለው ካፌ የተቀመጡ ሰዎች እያዩቸው ይስቃሉ። ሳሙኤል የሰረቀውን ሰዓት ለአንደኛው ወርውሮ ይሰጠዋል። ሳሙኤል አንድ ነገር እንዲበሉ ይዟት ይሄዳል። የሚጣፍጡ ምግቦችን ይጋብዛታል።
ወደ በርሊን መሄድ እንደሚፈልግ ነግሯት ትኬቱን አውጥቶ ያሳያታል። ሳሙኤል ቅርብ ካለው ቤተክርስቲያን ሄደው እይታውን እንዲታደሙ ይጋብዛታል። ሊሊታ ቤተክርስቲያን እንደማትወድ ትነግረዋለች። ቢሆንም ግን ተስማምተው ወደ ውስጥ ይገባሉ። ሊሊታ በጸጥታና በቀስታ ሆና ትገባለች። በፍጥነት ወደ ላይኛው ክፍል ሮጣ ትወጣለች። በጣም የሚያምር እይታ ነው የተመለከቱት። ባየው ነገር ተደስቶ ሳሙኤል ሊሊታን ይስማታል። በድንጋጤ በኃይል ገፍትራው ወደ ቤቷ በፍጥነት ትሄዳለች። ክፍሏ ትገባለች። ሊሊታ አባቷ የሰጣትን ጥቁር ኳስ ስታየው ወደ ቀኝ እየተቀየረ ነበር። በዚህ ሰዓት አባቷ ይደውልላታል። የመጀመሪያው ቀን ጥሩ እንደነበር ትነግረዋለች። ወደ ኋላ ሲወስደን ሊሊታ አባቷ መስሪያ ቤት ውስጥ ይሰራ ከነበረ ሰው ጋር ፍቅር ጀምራ ነበር። ወዲያው አባቷ እንዳባረረው ታስታውሳለች። ምክንያቱም ሰይጣኖች ፍቅር ውስጥ መሆን እንደሌለባቸው ነግሯታል። ሁሉንም ለግሬታ ትነግራታለች። ሊሊታ ጸጥ ብላ እያሰበች ነው። እናታቸው ሹራብ ትሰራለች። ግሬታ ከህፃን እህቶቿ ጋር እየተጫወተች ነው። አባቷም አጠገቧ ቁጭ ብሎ መጽሐፍ እያነበበ ነው። የግሬታ እናት ሹራብ መስራት እንድትለምድ ሊሊታን ትጠይቃታለች። ሊሊታ እንደማትፈልግ ትነግራታለች። ሊሊታ ለግሬታ እናት ትነግራታለች። ግሬታ በቀጣዩ ቀን ጠዋት ከወንድ ጓደኛዋ ጋር እንደምትወጣ ትናገራለች። ቤተሰቦቿ ለእሷ በጣም ደስ ይላቸዋል። ለግብዣው መዘጋጀት እንዳለባት ትነግራታለች። ቆንጆ ሜካፕ እና ቆንጆ ቀሚስ ታለብሳታለች። በዚያው ቅጽበት መስኮታቸው በድንጋይ ይመታል። ግሬታ መስኮቱን ከፍታ ትወጣለች። ሳሙኤል ነበር ጣሪያው ላይ ተቀምጦ የመታው። ሊሊታ ወደ እሱ እንድትመጣ ይጠራታል። ሊሊታ ትወጣለች። ስለተሳሳሙበት ጊዜ ማውራት ይጀምራሉ። ሳሙኤል ይቅርታ እንድታረግለት ይለምናታል። ሊሊታ በንዴት ተቆጥታ ወደ ቤት ትመለሳለች። ሳሙኤል ስትናደድ ይበልጥ እንደምታምር ይነግራታል። ሊሊታ ስሜቷን የሚቆጣጠረውን ኳስ ትመለከተዋለች። በቀጣዩ ቀን ግሬታ ወደ ትምህርት ቤት ቆንጆውን ቀሚስ አድርጋ ልትወጣ ስትል እናቷ ትይዛታለች። ይህንን ለብሳ እንድትሄድ አልፈቀደችላትም። ሊሊታ ትናገራለች። ግሬታ ስላደገች የፈለገችውን የመልበስ መብት እንዳላት ትነግራታለች። እናታቸው ሁለቱንም የለበሱትን ታስቀይራቸዋለች። ምርጫ አልነበራቸውም። እናታቸው የሰራችውን ቀሚስ ለብሰው ወደ ትምህርት ቤት ይሄዳሉ። ሊሊታና ግሬታ ቆመው ያወራሉ። በዚህ ሰዓት ኤዲ ከሊሊታ ኋላ ቆሞ ጸጉሯ ላይ እሳት ይለኩስባታል። ሊሊታ በእጆቿ መታ የኤዲን አፍንጫ ትሰብረዋለች። ሁሉም ይስቃሉ። ሴቶቹ ወደ ባስ ውስጥ ገብተዋል። ስለ ፋሽን ያወራሉ። ግሬታ ፋሽን ተከታይ መሆን ምን አይነት ስሜት እንደሚፈጥር ትጠይቃታለች። ሊሊታ ደስ ይላል ትላታለች። ሁሉም ሰው እንደሚያያትና ጓደኛ ሊያደርጋት እንደሚፈልግ ትነግራታለች። ግሬታ ስሜቱን እያሰበች ፈገግ ትላለች። ሁሉም ከባሱ ይወርዳሉ። ሊሊታ ድምጿን ከፍ አድርጋ እናቷ ሌላ ቀሚስ ትሰራላት እንደሆነ ትጠይቃታለች። ለሌላ ታዋቂ ዘፋኝ እንዳትሰጠው ትጠይቃታለች። ከፊት ሲሄዱ የነበሩ ሴቶች ይዞራሉ። የግሬታ እናት የሰራችው ቀሚስ ፋሽኑ ዓለም ላይ ተጽዕኖ እየፈጠረ እንደሆነ ትነግራቸዋለች። ሊሊታ ግሬታን ፎቶ እንድታነሳት ጥሩ አቋቋም እንድትቆም ትነግራታለች። ፎቶዎቹ ቆንጆ አልነበሩም። ካርሎ ወደ እሷ ቀረብ ብሎ አስተያየት ሰጥቷት ይሄዳል። ከዛም ግሬታ የሚያማምሩ ፎቶዎችን ትነሳለች። ሊሊታ ወደ ክፍሏ ስትሄድ ሳሙኤልን ታገኘዋለች። ሳሙኤል አብረው እንዲወጡ ይጠይቃታል። ሊሊታ ስራ እንደበዛባት ነግራው ትሄዳለች። ሊሊታ የግሬታ እናት ስለሰራችው ቀሚስ አንቀጾችን ጽፋ ለሴቶቹ ታሳያቸዋለች። በፋሽን ሳምንት እንደቀረበና የብዙ መጽሔቶች ሽፋን እንደሆነ ታሳያቸዋለች። ታዋቂ ሰዎች እንደነበሩበት ነግራቸው እነሱም ቀሚሱን ከፈለጉ የግሬታን እናት ሊጠይቋት እንደሚችሉ ትነግራቸዋለች። የትምህርት ቤቱ የእሳት ጥሪ ይጮኋል። ሁሉም ተማሪ ይወጣል። ሳሙኤል ነበር ጥሪውን ያጮኸው ሊሊታን ለማየት ሲል። ሳሙኤል ወደ ባህር ዳርቻ እንዲሄዱ ይጋብዛታል። አብረው ባህሩን ለማየት ይሄዳሉ። ሊሊታ ባህር ስታይ የመጀመሪያዋ ጊዜ ነበር። ወደ ውሃው ሮጣ ትገባለች። ከሳሙኤል ጋር ባህር ዳርቻው ላይ ተኛሉ። ለሊሊታ ከአባቷ የጽሁፍ መልእክት ይደርሳታል። እንዴት እያደረገች እንደሆነ የሚጠይቅ ነው። ሳሙኤል ሊሊታ ችግር እንዳለባት ይነግራታል። ሊሊታ አባቷ ኃይለኛ እንደሆነና ህንፃ ውስጥ ዘግቶ እንደሚያስቀምጣት እንዲሁ አንድ ሳምንት ብቻ ከሰዎች ጋር እንድትቆይ እንደፈቀደላት ትነግሯለች። ሳሙኤል ይመልስላታል። አባቷ መልሶ እዛ ህንፃ ውስጥ ቢያስራት እሱ መጥቶ ነፃ እንደሚያወጣት ይነግራታል። ትምህርት ቤት ውስጥ ዴሪያ እና ሜሎዲ ዘፈን እየተለማመዱ ነው። ካርሎስ የሙዚቃው ኃላፊ ነበር። ግሬታ ወደ እነሱ ቀርባ አስተያየት ትሰጣቸዋለች። ለስለስ አድርገው ቢዘፍኑት እንደሚያምር አስተያየቷን ታቀርባለች። ካርሎስ የግሬታን ችሎታ ለማየት አብራቸው እንድትዘፍን ይጋብዛታል። ለሶስት ሲዘፍኑት ጥሩ ይሆናል። አስተማሪያቸው በሩን ከፍቶ ይገባል። ወደ መድረኩ ቀርቦ ዴሪያ እና ሜሎዲ ዝግጅቱ ላይ እንደማይዘፍኑ አስተዳዳሪው እንደከለከላቸው ይነግራቸዋል። ምክንያቱ ደግሞ አጭር ልብስ ለብሰው ሲደንሱ ቪዲዮ ስለተቀረጹ ይህ መጥፎ ምሳሌ ስለሚያደርጋቸው ከመድረኩ እንዲወርዱ ያዛቸዋል። ይናደዳሉ። ሊሊታ እና ሳሙኤል ከባህር ዳርቻ ተመልሷል። ሊሊታ በአካባቢው ያሉትን ጥንዶች ሲሳሳሙ፣ ሲተቃቀፉ፣ ደስተኛ ሆነው ሲስቁ ትመለከታለች። በጣም ትፈራለች። በፍቅር እየወደቀች እንደሆነ ስታውቅ በሩጫ ታመልጣለች። ሊሊታ ተደብቃ ሲጋራ ልታጨስ ስትለኩስ የግሬታ አባት ያገኛታል። ሊሊታ ወደ ቤት መመለስ እንደምትፈልግ ትነግረዋለች። ወደ ቤት ሲመለሱ ግሬታና ካርሎስ አብረው ቆሞ ሲሳሳሙ ያያቸዋል።
የግሬታ አባት መኪናውን ወደ ኋላ ይመልሰዋል። ግሬታ መኪና ውስጥ ገብታ አብራቸው እንድትሄድ ያዛታል። ግሬታ ተናዳለች። አባቷ ደግሞ የመጀመሪያዋን ስትሳም ማየቱ ደስታዋን እንዳበላሸባት ያስባል። ክፍላቸው ውስጥ ሆነው እያወሩ ነው። ግሬታ እያለቀሰች ነው ከካርሎ ጋር የነበራቸውን ጊዜ ስላበላሹባቸው። ሊሊታ እንደምታዝን ነግራት አጠገቧ ትቀመጣለች። ግሬታ የሊሊታን ጥቁር ኳስ በእጇ ይዛ ምን እንደሆነ ትጠይቃታለች። ሊሊታ አባቷ እሷን ለመቆጣጠር እንደሰጣት ትነግራታለች። ግሬታ ወደ አትክልት ቦታው ሄደው እንዲሰበስቡ እንድታግዛት ትጠይቃታለች። ወደ አትክልት ስፍራው ሄደው ሊሊታ ከሷ ራቅ ብላ ትቀመጣለች። ከአባቷ ጋር ስላላት ስምምነት ለግሬታ ትነግራታለች። ከዚህኛው ቅዳሜ በኋላ እዚህ እንደማትቆይ እንደማይፈቅድላት ትነግራታለች። ብዙ ሰዎችን ሴጣን ለማድረግ ካልቻለች እንደምትመለስ ትነግራታለች። ሊሊታ ቦታውን በጣም ወደዋለች። ትምህርት ቤት ውስጥ ካርሎ ግሬታን ሲስማት ሲል ሊሊታ ጎትታ ወደ እርሷ ታስጠጋውና ስምምነታቸው እንዳለቀ ትነግረዋለች። ካርሎ ያለምንም ስምምነት ግሬታን እንደወደዳት ይነግራታል። ካርሎ ወደ ግሬታ ሄዶ ስለ ስምምነታቸው ይነግራታል። ግሬታ በድንጋጤ ወደ ሊሊታ ትጠጋለች። ሊሊታ የስልክ መልእክት ከሳሙኤል ይደርሳታል። ሳሙኤል ባህር ዳር እየጠበቃት እንደሆነ ጽፎላታል። ወደ ባህሩ ሄዳ ታገኘዋለች። ሳሙኤል ለሷ ብሎ እዚህ መቆየትን እንደመረጠ ይነግራታል። ወደ በርሊን የሚሄድበትንም ትኬት ጠርሙስ ውስጥ ከቶ ወደ ባህሩ መሃል ይወረውሯል። ሊሊታ ከሱ ጋር ያሳለፈችው ጊዜ እንደሚያስጠላ ትነግረዋለች። ሊሊታ ወደ ትምህርት ቤት ባስ ውስጥ ስትገባ ግሬታ ፊቷን ታዞርባታለች። ሊሊታ እያለቀሰች ሳሙኤልን ተጣልታው እንደመጣች ትነግራታለች። አባቷ የሰጣት ጥቁር ኳስ በሙሉ ወደ ቀይ ተለውጧል። ሊሊታ ሴጣን መሆንን እንደማትፈልግ ትነግራታለች፣ ግን ምንም ማድረግ አትችልም። ግሬታ እንደምትረዳት ትነግራታለች። የዓመቱ የትምህርት ቤቱ ድግስ ተጀምሯል። የሊሊታ አባት እሷን በመጎብኘት የትምህርት ቤት ውስጥ ተገኝቷል። ዝግጅቱን ለመመልከት አዳራሽ ውስጥ ይቀመጣል። ቆይተው ሜሎዲና ዲሪያ ግሬታ ለብሳ የምታቀርብበትን ልብስ ቀለም ይደፉበታል። የትምህርቱ ቤቱ ተጠሪ መድረኩ ላይ ንግግር ያደርጋል። አፍሪካ ሄዶ ስላደረገው ጉብኝት መግለጫ እየሰጠ ነው። ተማሪዎቹ ፎቶዎቹን ይቀይራሉ። ምስሉ ላይ የሚታየው የሚያስቁ ፎቶዎች ነበሩ። ተጠሪው በፍጥነት ንግግሩን ጨርሶ ይወርዳል። ሙዚቃ ባንዶች ሙዚቃ ሊያቀርቡ ወደ መድረኩ ላይ ይወጣሉ። ሙዚቃው የሚረብሽ ስለነበር ከመድረክ ያስወርዷቸዋል። የመጨረሻው ሰዓት የግሬታ፣ ሜሎዲና ዴሪያ ነበር። የሚያምርና ቅንጡ ሜካፕ አድርገዋል። የግሬዳ እናት የሰራችውን አጭር ቀሚስ አድርገዋል። መድረኩ ላይ ሙዚቃውን ያቀርባሉ። የሊሊታ አባት መልመጃውን ማለፉ አስገርሞታል። ቀጥሎም እንኳን ደስ አለሽ ብሎ የመጀመሪያ ደረጃ የቅጥር ማረጋገጫ ይሰጣታል። ከዛ በፊት ግን ጥቁሩን ኳስ እንድታሳየው ይጠይቃታል። ሊሊታ ተስፋ ቆርጣ ነበር፣ ግን ኳሱ በድንገት ጥቁር ሆኗል። አባቷ የትኛው ከተማ መስራት እንደምትፈልግ ይጠይቃታል። ሊሊታ እዚሁ መቆየት እንደምትፈልግ ነግራው ጥሏት ይሄዳል። ግሬታ ምን እንደተባለች ስትጠይቃት እዚሁ እንደምትቆይ ትመልስላታለች። ይተቃቀፋሉ። ሊሊታ ጥቁሩን ኳስ ለግሬታ ታሳያታለች። ግሬታ ፈቅፍቃ ውስጡ ቀይ እንደሆነ ታሳያታለች። ግሬታ ወደ አዳራሹ ተመልሳ ቤተሰቦቿን ታናግራለች። እነሱን አልፋ ካርሎን ስታየው ወደ እሱ እየሮጠች ትሄዳለች። ይተቃቀፉና ይሳሳማሉ። ሊሊታ በፍጥነት ሳሙኤልን ልትፈልግ ትሄዳለች። መንገዱ ላይ ያለው ካፌ የሚቀመጡትን ሰዎች በርሊን እንደሄደ ይነግሯታል። ሊሊታ ወደ ጣቢያው ሄዳ ሳሙኤልን ታገኘዋለች። የሚሰማው ነግሯት ይታረቃሉ። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።